ሰላም ጤና ይስጥልን የተወዳጁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም የሰዓቱን ዝርዝር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሀና መንገሻ ነኝ። በቅድሚያም ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ እንላለን። የቤኒሻንጉል ጉሙዝ ክልል በህልውና ዘመቻ ላይ ለሚገኘው የሀገር መከላከያ ሰራዊት 20 ሚሊዮን የገንዘብና የተለያዩ የአይነት ድጋፎችን አድርጓል። ተጨማሪ አለን። ድጋፉን ለሀገር መከላከያ ሚኒስቴር ያስረከቡት የቤኒሻንጉል ጉሙዝ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ኢሳቅ አብዱል ቃድር እንዳሉት፣ የክልሉ ሕዝብ ከሃዲው ኃይል የወጠነውን ሀገር የማፍረስ ሴራ ለመመከት ደጀንነቱን በተግባር ከማሳየት ባለፈ ለሀገር ሕልውና መቀጠል ከፍተኛ ተጋድሎ በማድረግ ላይ ይገኛል ብለዋል። የህዝብ አደራ ይዘን በመምጣታችን ደስተኞች ነን ያሉት አቶ ይስሐቅ፣ የጁንታው ተላላኪዎች ክልሉን እንደ ሁለተኛ ግንባር በመቁጠር ሴራቸውን ቢቀጥሉም የክልሉ ሕዝብ አንድነቱን ጠብቆ ድንበሩን በመጠበቅ ላይ መሆኑንም ጠቅሰዋል። የክልሉ ህዝብ የጁንታውን ተላላኪዎችን ከመዋጋት ባለፈ ጁንታው በአፋርና በአማራ ክልሎች የጀመረውን ሀገር የማፍረስ ተልዕኮን ለማክሸፍም በግንባር ላለው ሰራዊት 20 ሚሊዮን ጥሬ ገንዘብ፣ 41 ሰንጋዎች፣ 241 በግና ፍየል እንዲሁም 40 ኩንታል ደረቅ ስንቅ ለሀገር መከላከያ ሚኒስቴር አስረክበናል ብለዋል። ድጋፉ ተጠናክሮ ይቀጥላል ያሉት ጽህፈት ቤት ኃላፊው፣ ጀግናው የመከላከያ ሰራዊት ከሌሎች የጸጥታ ኃይሎች ጋር ሆኖ እያስመዘገበ ባለው የላቀ ጀብድ ሀገሪቱ በቅርቡ ሰላም እንደምትሆን ገልጸዋል። በክልሉም በርካታ ቁጥር ያላቸው ወጣቶች የሀገር ህልውናን ለመጠበቅ የሀገር መከላከያ ሰራዊትን እየተቀላቀሉ እንደሚገኙም ጠቁመዋል። የክልሉ ብልጽግና ፓርቲ የሴቶች ሊግ ጽህፈት ቤት ኃላፊ ወይዘሮ ከልቱም ባበክር በበኩላቸው፣ ጁንታው ሀገርን የማፍረስ ውጥን ከጀመረበት ጊዜ ጀምሮ ሴቶች የሀገርን ህልውና ለመጠበቅ በዘመቻ ላይ ለሚገኘው የሀገር መከላከያ ሰራዊት የደም ልገሳና ደረቅ ስንቅ ሲያዘጋጁ መቆየታቸውን ገልጸዋል። የብሔራዊ ድጋፍ አሰባሳቢ ኮሚቴ ሰብሳቢ ዶክተር ተመስገን ቡርቃ እንዳሉት ደግሞ የቤኒሻንጉል ጉሙዝ ክልል ህዝቦች የኢትዮጵያውያንን የህብረታችን መቆጠሪያ የህዝቦች አደራ የሆነው የታላቁ ህዳሴ ግድብን በባለቤትነት እየጠበቁ የሚገኙ ናቸው ብለዋል። የክልሉ ህዝቦች በክልሉ የሚንቀሳቀሱ ኃይሎችን እየታገሉ እንደ ሌሎች ኢትዮጵያውያን ሁሉ በህልውና ዘመቻ ላይ ለሚገኘው የሀገር መከላከያ ሰራዊት ስላደረጉት ድጋፍ የላቀ ምስጋና አለን ብለዋል። የኢፌዴሪ የሀገር መከላከያ ሰራዊት ሚኒስትር ዴኤታ ወይዘሮ ማርታ ሉጂ ከፋፋዩ ኃይል የክልሉን ህዝቦች ከኢትዮጵያዊነት ለመነጠል ከፍተኛ በደሎችን ሲፈጽም እንደነበር አስታውሰዋል። የክልሉ ህዝቦች በክልላቸው ያለውን ግንባር እየተፋለሙ ለሀገር መከላከያ ሰራዊት እያደረጉት ያለው ደጀንነት በኢትዮጵያዊነት ጉዳይ ላይ የማይደራደሩ የመሆናቸው ማሳያ ነው ብለዋል። የክልሉ ህዝቦች ለታላቁ ህዳሴ ግድብ ስኬታማነትና ለሰራዊቱ እየተደረገ ባለው ሁለንተናዊ ድጋፍ በሚኒስቴር መስሪያ ቤቱ ስም ምስጋናቸውን አቅርበዋል። የክልሉን ሰላም በዘላቂነት ለማስጠበቅም አጠናክራችሁ እንደምትቀጥሉም አምናለሁ ነው ያሉት ሚኒስትር ዴኤታዋ ሲል ሪፖርተራችን ስዩም እምቢያለ ዘግቧል። በቤንሻንጉል ጉሙዝ ክልል የሀገር ጥሪን ተቀብለው ወደ ሀገር መከላከያ ሰራዊት የሚቀላቀሉ 1596 ወጣቶች ሽኝት ተደርጎላቸዋል። ለሀገር መቆምና ሉዓላዊነትን ማስጠበቅ ከምንም በላይ ክብር መሆኑን ወጣቶቹ ገልጸዋል። ሙሉቀን ባልቻ ዝርዝሩን አዘጋጅቷል።
የክልሉ ሰላም ግንባታና ጸጥታ ቢሮ የጸጥታ ዘርፍ ምክትል ኃላፊ አቶ ሙሳ ሐሚድ በአሁኑ ወቅት በሀገሪቱ በውስጥም ሆነ በውጭ እየተቃጡ ያሉ ፈተናዎችን መመከት ለምርጫ የማይቀርብ የህልውና ጉዳይ መሆኑን ጠቁመዋል። ወጣቶችም የሀገር ጥሪን ተቀብለው ወደ ሰራዊቱ ለመቀላቀል ያሳዩትን ፈቃደኝነትና ኢትዮጵያዊ ወኔ ያደነቁት አቶ ሙሳ የተጣለባቸውን የሀገርና የሕዝብ አደራንም ለመወጣት በጽናት እንዲቆሙ አሳስበዋል። በሽኝት መርሃ ግብሩ ላይ ተገኝተው መልእክት ያስተላለፉት በኢፌዴሪ መከላከያ ሚኒስቴር የቤኒሻንጉል ጉሙዝ ክልል ላይዘን ጽሕፈት ቤት ኃላፊ ኮሎኔል ታዬ ቶሎሳ የመከላከያ አሁናዊ አቋም እጅግ የዘመነና አስተማማኝ መሆኑን ጠቅሰው ወጣቶቹ ወደ ተቋሙ ሲቀላቀሉ ሙያዊ ስነ ምግባርን በመላበስ ራሳቸውን ለለውጥ ማዘጋጀት እንዳለባቸው ተናግረዋል። የመከላከያ ኃይሉ ለአሁናዊ ሀገራዊ ሁኔታ ቀርቶ ቀጣይ ሊመጣ የሚችልን ማንኛውም ፈተና ለማክሸፍ ብቁና አስተማማኝ ቁመና ላይ ነው ያሉት ኮሎኔሉ አዳዲስ ወጣቶችን መመልመልና ማሰልጠን ያስፈለገውም ተቋሙን በሁለንተናዊ ዘርፍ ይበልጥ በማስፋት ተተኪ ለማፍራትና ወጣቶችንም እንደየተሰጧቸው ተጠቃሚ ለማድረግ መሆኑን አስረድተዋል። ወጣቶቹን መርቀው የሸኙት የሃይማኖት አባቶች በበኩላቸው ከሀገር በላይ ምንም እንደሌለና ሀገር ሲኖር ሁሉንም እምነትና ዓላማ ማሳካት እንደሚቻል ጠቁመው እነዚህ ከራሳቸው ሀገርን አስቀድመው የመጡ ወጣቶች እድለኛ መሆናቸውን ገልጸዋል። ወደ ሰራዊቱ የሚቀላቀሉ ወጣቶችም ሀገሪቱ ያቀረበችውን ጥሪ በደስታ መቀበላቸውንና የሀገር ደጀን ለመሆን በመቻላቸው ኩራት እንደሚሰማቸው ተናግረዋል። በሕዝብና በሀገር የተሰጣቸውን አደራ ለመወጣት ዝግጁ ነን ያሉት ወጣቶች ሁሉም ኢትዮጵያዊ አንድነቱን በማስጠበቅ ለሀገር ደህንነትና ሉዓላዊነት መከበር በየተሰማራበት ሁሉም ዘብ እንዲቆም ጠይቀዋል።
የክልሉን ሕዝብ የቀደመ ሰላም በማረጋገጥ ልማትን ለማስቀጠል በሚደረገው ጥረት ላይ የጉሙዝ ብሔረሰብ ተወላጆች ከሌሎች እህትና ወንድሞች ጋር በቅንጅት መስራት እንዳለባቸው ተገልጿል። የጉሙዝ ብሔረሰብ ምክር ቤት ባካሄደው 9ኛ መደበኛ ጉባኤው ከ2 ሚሊዮን ብር በላይ በጀት አጽድቋል። ጣሰው እጀታ ተጨማሪውን አዘጋጅቷል።
በጉባኤው ላይ የጉሙዝ ብሔረሰብ ምክር ቤት አፈ ጉባኤ አቶ ጆንሴ ኢብሳ እንዳሉት በክልሉ ላይ የተፈጠረው የሰላም መደፍረስ ለማረጋጋት የብሔረሰቡ ተወላጆች ከሌሎች ብሔረሰቦች ጋር በቅንጅት መስራት እንዳለባቸውም አሳስበዋል። ከህወሓት አሸባሪ ጋር ቅንጅት ፈጥረው በዜጎች ላይ ሞትና መፈናቀል እንዲሁም ኢኮኖሚያዊ ኪሳራ እያደረሱ ያሉ የጥፋት ኃይሎች የጉሙዝ ብሔረሰብን የማይወክሉ መሆናቸውን አፈ ጉባኤው ተናግረዋል። አሸባሪው የህወሓት ቡድን ተላላኪዎች የታላቁ ህዳሴ ግድብ ግንባታ ለማስተጓጎል በክልሉ የከፈቱትን ጦርነት ለማክሸፍ ምክር ቤቱ ከሃይማኖት አባቶች፣ ከሀገር ሽማግሌዎች እንዲሁም ከምሁራንና ከጸጥታ አካላት ጋር እየሰራ ይገኛልም ብለዋል። የክልሉ ምክትል ርዕሰ መስተዳድርና የምክር ቤቱ አባል አቶ ጌታሁን አብዲሳ በበኩላቸውም ጸረ ሰላም ኃይሎች ወደ ጫካ በመግባት በንጹሃን ዜጎች ላይ ሰብአዊነት የጎደለው በደል እያደረሱ ይገኛሉ ብለዋል። እንደ ክልልም ይህንን ሴራ በተያዘው 2014 በጀት ዓመት ሙሉ በሙሉ ፍጹም ሰላማዊ ሆኖ ህዝቡ ወደ ልማት እንዲገባ የጉሙዝ ብሔረሰብ ተወላጆች በኃላፊነት እንዲሰሩ አቶ ጌታሁን አሳስበዋል። በአሁኑ ወቅትም መንግስት በሁለቱም ዞኖች ላይ ከተለያዩ ክልሎች የተውጣጡ ልዩ ኃይሎችን በማሰማራት ሰላሙን ለማረጋገጥ ወደ ተግባራዊ እንቅስቃሴ ገብቷልም ብለዋል። የብሔረሰቡ ምክር ቤት የ2013 በጀት ዓመት የአፈጻጸም ሪፖርት ሀገራዊና ክልላዊ ወቅታዊ ጉዳዮች ላይ ውይይት በማድረግ ለ2014 በጀት ዓመት እቅድ ማስፈጸሚያ 2,496,056 ብር አጽድቋል። የምክር ቤቱ አባላት በበኩላቸው የጉሙዝ ብሔረሰብ የአብሮነትና አንድነቱ ጠብቆ ለዘመናት ያቆየውን እሴት የአሸባሪ ህወሓት ቡድን ተላላኪዎች እርስ በእርስ ግጭት እንዲፈጠር ያደረጉትን እኩይ ተግባር እንደሚያወግዙም ገልጸዋል። ምክር ቤቱ ባደረገው ውይይትም የጉሙዝ ሽፍታ ተብሎ ሲጠሩ የነበሩ ጸረ ሰላም ኃይሎች ብሔረሰቡን የማይወክሉ በመሆናቸውም ዋችጓና ሽፍታ ቡድን ተብሎ እንዲሰየሙ ወስኗል። በጉባኤውም ለብሔረሰብ ምክር ቤቱ ለምክትል አፈ ጉባኤነት የቀረቡት አቶ ቤልፍ ተፈራን ሹመት ተቀብሎ በማጽደቅ ተጠናቋል። ሪፖርተራችን ታክለ ፍርደ እንደዘገበው።
በቢልድግሉ ወረዳ ባለፉት ወራት በስድስት ቀበሌዎች የተከሰተውን የጸጥታ ችግር በማረጋጋት ወደ ልማት ስራዎች ለመግባት ጥረት እየተደረገ እንደሚገኝ የወረዳው አስተዳዳሪ አቶ በክሪ አብዱላሂ አስታወቁ። በወረዳዋ የታጠቁ ኃይሎች ባስከተሉት ጉዳትም ከስድስት ቀበሌዎች ከ14 ሺ በላይ የህብረተሰብ ክፍሎች ተፈናቅለዋል ተብሏል። አቡበክር ሀሰን ዝርዝሩን ይዟል።
ከክልሉ ብዙኃን መገናኛ ድርጅት ጋዜጠኞች ጋር ቆይታ ያደረጉት የቡልድግሉ ወረዳ አስተዳዳሪ አቶ በክሪ አብዱላሂ በወረዳው ባለፈው ዓመት ግንቦት ወር ላይ የታጠቁ ኃይሎች በሰላማዊ ሰዎች ላይ ያደረሱት ጉዳት ሰብአዊ፣ ማህበራዊና ኢኮኖሚያዊ ቀውስ አስከትሏል ብለዋል። የጉሙዝን ማህበረሰብ የማይወክሉ የጁንታው ተላላኪ ኃይሎች በወረዳዋ ስድስት ቀበሌዎች ላይ ባደረሱት ጉዳት በርካታ ሕይወት ከመጥፋቱን ባሻገር 14 ሺህ በላይ የህብረተሰብ ክፍሎች ከቀያቸው እንዲፈናቀሉ መዳረጉን አቶ በክሪ ገልጸዋል። ለእነዚህ ወገኖችም የክልሉ መንግስት፣ የአሶሳ ዞንና ወረዳዎች፣ የአሶሳ ከተማ አስተዳደር፣ የአሶሳ ዩኒቨርሲቲና የክልሉ አደጋ ስጋት ኮሚሽን ጨምሮ ሌሎች ባለድርሻ አካላት ላደረጉት ሰብአዊ ድጋፍ ምስጋና ያቀረቡት አስተዳዳሪው በቀጣይም ወደ ቀደመ ኑሯቸው እስኪመለሱ ድረስ ድጋፉ ተጠናክሮ እንዲቀጥል ጥሪ አቅርበዋል። በወረዳው አሁን ላይ አንጻራዊ ሰላም እየሰፈነ በመሆኑ የልማት ስራዎችን ለማስቀጠል ወረዳው ከባለድርሻ አካላት ጋር ርብርብ እያደረገ መሆኑንም አቶ በክሪ ተናግረዋል። የቡልድግሉ ወረዳ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብዱል ሐካም ሐሰን በበኩላቸው በወረዳዋ የተፈጠረው የጸጥታ ችግር በማህበረሰቡ ላይ ያስከተለውን ስነ ልቦናዊና ማህበራዊ ጉዳቶች ለማርገብ ከሚመለከታቸው የክልልና የዞን አካላት ጋር እየተሰራ እንደሚገኝ አውስተው ሰላሙን ወደ ነበረበት ሁኔታ በመመለስ ልማቱን ለማስቀጠልም የወረዳው አመራሮች በቅንጅት እየሰሩ እንደሚገኙ ተናግረዋል።
የተወዳጅ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ለሰዓቱ የነበሩን ዝርዝር ዜናዎች እነኚህ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። በድጋሚ መልካም ጊዜ።